Learn how to get along, and so you're back from outer space. I just walked in to find you here with that sad look upon your face.
ጋሽ ጀንበሬ ናና ጋሽ ጀንበሬ፣ ጋሽ ጀንበሬ፣ ጋሽ ጀንበሬ ናና ጋሽ ጀንበሬ፣ እኔ እሷን ወድጄ ጉድ ሆኛለሁ ዛሬ ናና።
በመንታ ጡቶቿ መሃል ተጋድሜ፣ በጥርሷ ዘበኛ በከንፈር ታድሜ።
ሎሚ ሎማሜ ካገር ልጅ ካልሆነ፣ ሎሚ ሎማሜ ጎጆና ጉልቻ፣ ሎሚ ሎማሜ ጠላውን በሰፌድ።
ለባለስልጦች በጣም ከፍተኛ እድል ነው የፈጠረው። ብዙ እድል ፈጥሯል። ብዙ ትልቅ ቦታ እየጠሩ የሚሰሩ ልጆችም አሉ። የራሳቸውን ስራ የለቀቁም ልጆች አሉ። ፋና ላምሮት በጣም ተቀይሯል። በጣም ተለውጧል። ዳኞቹም ጋር ለውጥ አለ። ተመልካችም አንጻርም እንደገና ውበት፣ የስራ ጥራት፣ ተደራሽነትም ስለዚህ በጣም አድጓል።
ፋና ላምሮት ሲጀምር ጀምሮ፣ ከመጀመሪያ ጀምሮ ብትጠይቀኝ አውቀዋለሁ። Normally ከመጀመሪያ ጀምሮ ላምሮት ፕሮግራም ሲቋቋም ጀምሮ እስካሁን ያለውን የቅዳሜ ከሰዓት ሙያዬ፣ ያው የቅዳሜ መደበሪያዬ ፋና ላምሮት።
ከመጀመሪያው ጀምሮ ፋና ላምሮትን እከታተል ነበረ። የፋና ላምሮት ሲጀምር ጀምሮ ማለት ነው። የድምፃውያኖች ውድድር ከመጀመሩ በፊትም በነበሩ እንትኖች ላይ ፋና ላምሮትን እከታተል ነበረ።
ፋና ላምሮት እንግዲህ ያው በጣም ለብዙ ሰዎች የመነሳሳት እድልን ፈጥሯል ብዬ አስባለሁ። እኔ እንደግል ቤታቸው ችሎታቸውን ይዘው ለተቀመጡ ሰዎች መጥተው እንዲወዳደሩ እድሉን ከፍቶላቸዋል ብዬ አምናለሁ።
ፋና ላምሮት ያው እንደዚህ አይነት ተደብቆ ያሉ ሰዎችን በቃ እንደዚህ ለእውቅናና በቃ ራሳቸውን የሚችሉበትን መንገድ አመቻችቷል ብዬ አስባለሁ ፋና ላምሮት እና በጣም አሪፍ ስራ ነው። ቀጥሉበት ባይ ነኝ።
መላ የለኝም ብልሃት መፍትሄና ዘዴ።
እዚህ ባለኝ ጊዜ
ሐዘኔ ሆድ ገብቶ እምባዬ ፈሰሰ።
ሎሚ ሎማሜ ካገር ልጅ ካልሆነ።
ይሄ ውድድር ለአዳዲስ ባለተሰጥኦች፣ ለወጣት ድምፃውያኖች የፈጠረው እድል በጣም ትልቅ ነው። በደንብ ጎልቶ የሚታይ ነገር ነው። ያው አሉላ ጀማሪ ድምፃዊ ነበረ። አሁን ላይ የተሻለ ነገር መስራት ችሎ ውድድሩ ላይ ጥሩ ነገር አግኝቷል። ስለዚህ ለአዳዲስ ድምፃውያንም ለጀማሪ ድምፃውያን ለምናቸው ሙያው ላይ ራሱ ሆነው እድሉን ላላገኙ ድምፃውያኖች በጣም ትልቅ እድል የፈጠረ ፕሮግራም እንደሆነ እርግጥ ነው።
ከአሉላ ጋር ከተዋወቅን ወደ 6 ዓመት አካባቢ ሆኖናል። አንድ መስሪያ ቤትም ነው የምንሰራው። ቅርብም ደግሞ ጓደኛዬ ነው። አሉላ ብዙ ጊዜ እንደዚህ ግጥሞች፣ ዜማዎች ምናምን በደንብ ይሰራል፣ ለሰዎችም ይሰጣል። የሚሰጣቸውን ግጥምና ዜማዎች ደግሞ ቀድሜ መስማት እድሉ ነበረኝ እና በብዛት ስሰማቸው ግጥሞቹ በጣም በሳልና ጠንከር ጠንከር ያሉ ግጥሞች ናቸው። ዜማዎቹም ደግሞ ሰው የሚይዙ አይነት ነገሮችን ስለሚሰራ እኔ ከሌላው በተለየ እጅግ በጣም ይስቡኛል እና በጣም ጎበዝ ሆኗል አሉላ ከድምፃዊነቱን በተጨማሪ ማለት ነው።
ከዚህ በፊትም በጣም አሪፍ ተሰጥኦ ያለው ልጅ እንደሆነ አብረንም በስራ ብዙ ዓመት ስላሳለፍን ስለማውቀው ያ ውድድሩ ላይ እንዲወዳደር ነገር ግፊት እናደርግበት ነበረ። የተሻለ ውጤትም እንደሚያመጣ ደግሞ እርግጠኞች ነበርን ገና ከውድድሩ ጅማሬ አንስቶ።
ብደክም ብለፋ ሰርክ ባጠያይቅ የምኞቴን ዓለም፣ ሰርክ ብንከራተት ሁሌም ብለፋልሽ አየሁ የሚል የለም። ዱካሽ ወዴት ይሆን ጭንቅ ጥብ ይለኛል።
የመክብ ተሰጥኦ ያው ከልጅነቱ ነው እንደተባለው ስንተዋወቅ ጀምሮ ያው በሙያም በጓደኝነትም አንድ አይነት ነን። እኔ ሙዚቃ ላይ ስለሆንኩ እሱ ሙዚቃ ላይ ነው። በብዙ ጊዜያችንን የምናጠፋው የምናወራውም በሙዚቃ ነው እና የመክብር ከልጅነት ጀምሮ ለሙዚቃና እንደዚህ ሙዚቃ ነክ ነገሮች ያለው ትኩረት በጣም እንድንግባባ አድርጎናል።
ከበፊት ጀምሮ መክብ በቃ የሆነ ትልቅ ደረጃ ይደርሳል ብዬ አስብ ነበር። ያው ሰፈር ውስጥ እንትን ያንጎራጉርልን ነበር ምናምን አብረን በምንጫወትባቸው ጊዜዎች በቃ እንደዚህ አይነት ነገር እንትን ላይ በቃ ያንጎራጉርልን ነበር ምናምንና እንደዚህ አይነት ነገር ውድድር ኖሮ ተሳትፎ በቃ የሆነ ደረጃ ሊደርስ እንደሚችል እኛ ውስጣችን ይነግረን ነበር፣ ያው ጓደኞቹ ማለት ነው።
ኧረ መቼ ይሆን
እኔና ዘላለም የተዋወቅነው አጋጣሚ ዛሬ 8 ዓመት አካባቢ ቀስተ ደመና የሚባል ቤት ነው እና እሱ እዛ keyboard እየተጫወተ ይዘፍን ነበርና አጋጣሚ የጥላሁን ዘፋኝ መሆኑን አላውቅም እና ይፈለጋል ብሎ ይዞኝ ሄደ። እኔ keyboard ይዤ እሱ keyboard ይዞ እኔ የጥላሁን ያዘፍነኛል። ከዛ አጋጣሚ ሆኖ ደግሞ የወሰደኝ በጥላሁን ዘፋኝነት ሳይሆን በ keyboardist ነት ነው። ከዛ እኔ እንደምዘፍን ስለሚያውቅ አዘፈነኝ። ከዛ እሱም የጥላሁን ተመርጧል ብሎ keyboard ያዝ ብሎ keyboard አስያዘኝ። ስል ስገባ እሱ ነው። ከዛ በቃ በዛ እየተግባባን እየተዋደድን ያው እስካሁን ድረስ አለ። እሱ ይዘፍን ያጠናኋቸው ዘፈኖች አሉ። በዛን ሰዓት እሱን ሰምቼ በሱ ድምፅ፣ በጥላሁን ሳይሆን በሱ ድምፅ ወድጄ ያጠናኋቸው ዘፈኖች ነበሩ። በአካል ሳይፈተን በባይተዋር ጎጆ ምናምን እንደዚህ አይነት ዘፈኖች።
እስኪ የነበር ያውጋ፣ እስኪ ያየው ይናገር፣ እስኪ የነበር ያውጋው፣ እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱን ፍቅር።
ይበራል ልቤ ካንቺ ጋራ ወንዙን ተሻግሮ ያን ተራራ፣ ይዞራል ልቤ ካንቺው መንደር ሲጫወት ሊያመሽ ወይ ለማደር።
ጠብቄ ነበር። በእርግጥ ቀድሞም ስለነገረኝ መጀመሪያም ነግሮ የነበረ ሊመዘገብና ሊወዳደር እንደሚፈልግ አጫውቶ የነበረ በአጋጣሚ እና ሀሳቡን ሲያነሳልኝ እንደውም እስካሁን እንደዘገየ ነበር የነገርኩት ማለት ነው። ችሎታውን ስለማውቀው ማለት ነው። እና መጀመሪያ ጊዜ ቴዲን የተጫወተበት ቀን መጀመሪያ መድረክ ላይ ሳየው እጅግ በጣም ነበር ደስ ያለኝ።
ያው የመጀመሪያ ጊዜ ስታየው እንደ ጓደኛ ትንሽ ያስፈራል። ያው ውድድር ስለሆነ ግን በጣም ደስ የሚል ስሜት አለ።
አሸንክታብ ድሪ አልባ ለእግሯ ቀርቶ ሽመል ሰውነትሽ ይታያል አብርቶ፣ ድሪውን ጠልሰሙን ገላሽ ባያደርግም የፍኝ ኩሌታ ውበትሽን አይነፍግም፣ ውበትሽን አይነፍግም።
እንግዲህ ያው ሊወዳደር ጀምሮም ሊመዘገብም ጀምሮ ምናምን አብረን ነበር፣ እናወራ ነበር ያለውን ነገር፣ ሊወዳደርም ሲሄድ audition ኑም ሲያልፍ ምናምን እና ያው እየጠበቅኩትም ስለነበረ ያው እኔ የምወዳደር አይነት ስሜት ነው የተሰማኝ። እኔ እዛ ላይ የወጣው አይነት ስሜት ነው የተሰማኝ እና እንደዛ ነው የተሰማኝ።
ከዛ በፊትም ተወዳዳሪዎችን ምናምን እመለከት ነበር። ፋና ላምሮትን በጣም አይ ነበር እና ከዛ የሆነ ፍላጎት ነበር። መክብ ደግሞ አብሮ እንትን በሚል ሰዓት እንዲወዳደር ፍላጎት ነበረን እኛ። ያው ተወዳድሮም ደግሞ ያው ይቺን ውጤት አምጥቷል። ደስ ብሎኛል።
በመንታ ጡቶቿ መሃል ተጋድሜ፣ በጥርሷ ዘበኛ በከንፈር ታድሜ፣ ስነቃ ባዶ ቤት ናፍቆት ተሸልሜ፣ ላላገኛት ነው ወይ ላይፈታ ህልሜ፣ ላላገኝሽ ነው ወይ ይሄ ሁሉ ህልሜ?
በእርግጥ እኔ ሳየው ደንግጫለሁ። ለምን ትንሽ ውጭ ሀገር ሄዶ ተጠፋፍተን ስለነበረ በስልክም አንገናኝም እንደዚህ። ከዛ ከመጣ በኋላ አንድ ጊዜ ተገናኘን። እንደ አጋጣሚ ብትወዳደር ደስ ይለኛል ምናምን ብየዋለሁ። ግን መመዝገቡን አልነገረኝም። ለዚህ audition መሰጠቱንም ምናምን አልነገረኝም። ልክ ሁሉም በሀገር ነው የሚለውን ዘፈን ስሰማ ነው በቃ እንደ አጋጣሚ መጀመሪያ የዘፈናትም ዘፈን እሷን ነበርና ከዛ ፕሮግራሚ ፋና ላምሮት ምናምን ብሎ እንደሚወዳደር አልነገረኝም። ፋና ላምሮት እይ ምናምን ብላ ሳይ ሁሉም በሀገር ነው እየዘፈነ ነው። ከዛ በቃ አንተ በጀመርከው ነገር እንደዚህ እኔም ገብቻለሁ ምናምን ተባባልን፣ አወራን። በቃ ሳየው ደስ አለኝ።
ትዝ ባለኝ ጊዜ ያሳለፍነው ፍቅር ውጪ ብዬ ሳስበው ትጠልቃለች ጀንበር።
የጠበቅኩት እንደዚህ አልነበረም። በእርግጥ ትንሽ ከፍ ይላል። ሁለተኛ ቢያንስ በአንደኛ ወይ ሁለተኛ ይወጣል ብዬ ነበር የጠበቅኩት። ያው ትንሽ ምርጫዎች የዘፈን ምርጫዎች ላይ የሆነ ተጭበርብረናል እና አጋጣሚ አብረን ስናወራም ስለነበረ ምርጫዎች ላይ ችግር ነበረ። ለወደፊት ቢያንስ እንግዲህ ገና ከአሁኑ ስራ ጀምረናል ማለት አብረን ዘፈን number በመምረጥ ላይ ነን ያለ ነው። እኔም keyboard ስለምሞክር እኔ ጋር እየመጣ training ያደርጋል።
አብረን training እንሰራለን።
ማለዳ ፀሐይ ስትወጣ ደማምቃ ከእንቅልፌ ድንገት ባንኜ ስነቃ ፈጣሪን በቀኝ አውለኝ እላለሁ፣ አምላኬን ስሙን ሳነሳ ውላለሁ።
መክብብ ያሸነፈበትን ቀን አይደለም፣ የመጀመሪያ የተሳተፈበትን ቀን፣ በቲቪ ያየሁበትን ቀን በቃ ለእኔ ልዩ ቀን ነው ብዬ አስባለሁ። እና በቃ ያቺ የመጀመሪያዋ ቀን ለእኔ ልዩ ነች። በቃ መክብብ
ለእኔ እስከ ሰከንድ ዙር ድረስ አንደኛ ነበረ። እኔ ሁለተኛ ቢወጣ ለእኔ አንደኛ ነው።
አንቺን ብሎ ልብ ያረጋለ በሀሳብ ካንቺ ጋር ሄዶ የዋለ አስቻለሽ ሆይ ያለ እኔ ኑሮ ከበደኝ እኔ እንጃ ዘንድሮ።
Live እየተከታተልን ነበረ። ያው ሰፈር ሆነን እንደ ጓደኛ ሰብሰብ ብለን እየተከታተልን ነበረ። በጣም እኔ እንጃ ለቃላት በጣም ይከብዳል። ሰፈር እስኪመጣ ድረስ ራሱ በጣም በጉጉት ስንጠብቅ ነበረ። በጣም ያስደስታል።
አስቤ ነበር እኔ እንደግል ያሸንፋል የሚል እምነት ነበረኝ። ያለውን ችሎታ ስለማቅ፣ ምን ያክል ጎበዝ እንደሆነ ስለማቅ ያሸንፋል ብዬ ጠብቄ ነበረ። ያው ውድድር እስከሆነ ድረስ ደግሞ ትጠብቃለህ። ያው ደረጃ ውስጥ ደግሞ ቢወጣልህም ደግሞ ደስ ይላል። ግን የእውነት አንደኛ ይወጣል ብዬ አስቤ ጠብቄም ነበረ።
ያሰብከው ባይሞላም ያልከው ባይሳካም ያለምከው ቢጠፋ ወዳጅ ፊቱን ቢያዞር በውሎህ ባትረጋ አትዘን እንግዲህ ከቶ አትቁረጥ ተስፋ።
አሸናፊዎች አሸናፊ ከባድ ነው። ከዚህ በፊትም ያሉት አሸናፊዎች አሸናፊ ሁለቱንም አይቻለሁ። በጣም ከባድ ነው። ያልተጠበቁ ነገሮች የሚከሰትበት እንትን ነው። አንተ እንደጠበቅከው ላይሆን ይችላል። ብዙ ሰዎች ያልተጠበቁ ነገር አይታ ለእኔ መክብብ እንደውም ከዚህ የተሻለ አቅሙን የሚያወጣ ይመስለኛል። ከዚህ የተሻለ አሁንም ገና ነው እና ከዚህ የተሻለ አሁን ቀስ እያለ ነው አይተው እንደሆነ ውድድሩ ላይ መክብብ ሲመጣ የነበረው አካሄድ ቀስ ቀስ እያለ ነው አይደል? ስለዚህ ከዚህ የተሻለ አቅሙን የሚያሳይበት እንደውም እጠብቀዋለሁ። እዛ ጋር ነው የምጠብቀው።
የአሸናፊዎች አሸናፊ ላይ የተሻለ ውጤት እንደሚያመጣ ምንም ጥርጥር የለውም። ማለቴ ከብቃቱ አንጻር ማንም የመሰከረለት ነው። ስለዚህ የተሻለ ነገር እንደሚያመጣ እርግጠኛ ነኝ።
ጠንክሮ ከሰራ የማያሸንፍበት ምክንያት ምንም የለም። እንደሚያሸንፍ አልጠራጠርም። ያው number ኦች መምረጥ ላይ ነው ያለ ነው። እንግዲህ እናሸንፋለን ብለን እናስባለን።
የአሸናፊዎች አሸናፊ ላይ አሁንም ደግሜ የምናገረው ነገር አንደኛ ይወጣል ብዬ አምናለሁ። እኔ እንደግል ማለት ነው። ያው ቀጣይ ስለሚወዳደርባቸው ስራዎች ያወራኛል ካሁን ጀምሮ ማለት ነው። ሊወዳደርባቸው ስላሰባቸው ስራዎች ምናምን ስለሚነግረኝ የሚመጣበት መንገድ ለየት ያለ መስሎ ስለሚሰማኝ ያሸንፋል የሚል እምነት አለኝ። ያው አንደኛ ይወጣል።
አማን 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 ይሁን ቸር ያሰማን። አማን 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 ይሁን ቸር ያሰማን። ደጀ ሰላም ይሁን የፍቅር ማህሌት ችቦው ተቀጣጥሎ ለስምሽ ይንጋሌ ፍቅራችን ነውና የጥበብ ቀሚሷ እኛ ስንዋደድ ያምርባታል እሷ። የመልክሽ ምሳሌ ከላይ ተሸምኖ ሰማያችን ለብሷል ባንዲራ እንደ ጃኖ የቢጫ ወርቅ አገር የእግዚአብሔር ስጦታ ሰንደቅ ዓላማችን ከፍ አርጊው በእልልታ። አሎ አዲስ አበባ አሎ ወደ አገሬ ልግባ ቶሎ አሎ አዲስ አበባ አሎ ወደ አገሬ ልግባ ቶሎ የቂም እርሾን ጥሎ ጥሎ አሎ መታረቅ ነው ቶሎ የቂም እርሾን ጥሎ ጥሎ አሎ
ይድረስ ናፍቆቴን ላስረዳ በትዝታ ጭነት ስንት እንደምጎዳ። ሰላምታ ይድረስ ናፍቆቴን ሊያስረዳ በትዝታ ጭነት ስንት እንደምጎዳ። ዞር ብዬ ሳየው ትዝ ሲለኝ የጥንቱ ያ ያለፈው ጊዜ ሲሰማኝ በብርቱ፣ ሐዘኑን ደስታውን ብዙ በማሰቤ ትዝታው ምግብ ሆኖኝ አልቀረም መጥገቤ። ፊቴ ድቅን ሲል ያሳቅ ያ ጨዋታ መንፈሴ ይመላል በከባድ ትዝታ። በሀገር ርቀት ምን ብንራራቅም ለረጅም ጊዜያት ተያይተን ባናውቅም፣ ምንም ቢሆንብን ትዝታው ሰቀቀን ማንም አይመልሰው ያ ያለፈው ቀን። ሰላም ሰላም ብዬ መልእክቴን ልኬያለሁ፣ መልሱ እስኪደርሰኝ እጠባበቃለሁ። ሰላም ሰላም